ጤናና ፍቅር የምመኝላችሁ የአገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን የአብሽን 9 አስገራሚ የጤና ጠቀሜታዎችን እናያለን። አብሽ በምን አይነት መንገድ መወሰድ እንዳለበትና እነማንስ አብሽን መጠቀም እንደሌለባቸው እነግራችኋለሁ። በተለይም ብዙዎች የሚከራከሩበትን አብሽ የሰውነት ክብደትን ለመጨመር ወይንስ ለመቀነስ ነው የሚረዳው ለሚለው ጥያቄም ግልጽ የሆነ ምላሽን ሰጣችኋለሁ። ለማንኛውም በአጠቃላይ አብሽን በተመለከተ ያሏችሁን ጥያቄዎች በሙሉ የሚመልስ በጣም ጠቃሚ ፕሮግራም ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ። ዶክተር አዲስ ነኝ። Subscribe በማድረግና የደወል ምልክት በመጫን ከወሲብ፣ ከፍቅር፣ ከትዳርና ከጤና ጋር በተያያዙ ጉዳዮች ላይ በፍጹም ግልጽነት የማቅረብላችሁን ፕሮግራሞች መከታተል ትችላላችሁ። ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ። ሀሳቦቻችሁን comment ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሀሳብ ማቅረብ ትችላላችሁ። መልካም ቆይታ።
ዶክተር አዲስ።
አንደኛ፣ የሰውነት ክብደትን ለመቀነስ። እንግዲህ ከዚህ በፊት በተደጋጋሚ እንደገለጽኩት ውፍረትን ለመቀነስ የተለያዩ አማራጮች ያሉ ሲሆን እገዛቸውም በተለያየ መልክ ሊሆን ይችላል። አብሽም ክብደትን ለመቀነስ የሚያግዘው በተለያዩ ሶስት ምክንያቶች ነው። አብሽ በፋይበር የበለጸገ መሆኑ፣ የምግብ ፍላጎትን የሚዘጋ ስለሆነና የምግብ መፈጨት ስርዓትን ስለሚያቀላጥፍ ክብደት ለመቀነስ ለሚጥሩ ሰዎች ከሚመከሩ ምግቦች ውስጥ ይመደባል። እንግዲህ ውፍረትን ለመቀነስ የምትፈልጉ ሰዎች አብሽን በሚከተሉት መንገዶች በማዘጋጀት መጠቀም ይኖርባችኋል። የመጀመሪያው አማራጭ አንድ ማንኪያ የሚሆኑ የአብሽ ፍሬዎችን በሁለት ብርጭቆ ውሃ ውስጥ መጨመርና ማሳደር፣ ከዛም ጠዋት ውሃውን ማጥለልና በባዶ ሆድ መጠጣት ነው። ሁለተኛው አማራጭ ደግሞ አንድ የሻይ ማንኪያ የአብሽ ዱቄትን በአንድ ብርጭቆ የፈላ ውሃ ውስጥ በማድረግ ማፍላት ይሆናል። በሚፈላው ውሃ ውስጥ ግማሽ ማንኪያ የቀረፋ ወይንም የዝንጅብል ዱቄትን ለጣዕም ያክል ካስፈለገ መጨመር ይቻላል። የእሳቱን ኃይል ቀንሳችሁ በዝግታ ከፈላ በኋላ አውርዳችሁት ለ5 ደቂቃ መተውና ቀዝቀዝ ሲል ይህንንም በባዶ ሆድ መጠጣት ነው። አብሽ በእነዚህ ሁለት መንገዶች ተዘጋጅቶ ጠዋት ላይ ሲጠጣ ከላይ የጠቀስኳቸውን ጠቀሜታዎች በማስገኘት ክብደት ለመቀነስ የምታደርጉትን ጥረት ያግዛል። ሁሌም እንደምለው ግን በባዶ መጠጣት ከከበዳችሁ ንጹህ የተፈጥሮ ማር እንጂ ምንም አይነት ስኳር መጨመር የለባችሁም። ሁለተኛ፣ የስኳር መጠንን ለመቆጣጠር። አብሽ type 1 እና type 2 የሚባሉትን የስኳር በሽታ አይነቶችን ለመቆጣጠር ያግዛል። በአብሽ ውስጥ ያለው የፋይበር ይዘት ሰውነት ከምግብ በኋላ ካርቦሃይድሬትና ስኳርን የሚጠቀምበትን ፍጥነት ስለሚቀንስ በደም ውስጥ የስኳር መጠን በፍጥነት እንዳይጨምር ያደርጋል። ከዚህም በተጨማሪ ሰውነት ያለውን ስኳር የሚጠቀምበትን መጠን በመቆጣጠርና ሰውነት ውስጥ የሚመነጨውን የኢንሱሊን መጠን በመጨመር በደም ውስጥ የስኳር መጠን ዝቅ እንዲል ያደርጋል። እዚህ ጋር ግን መረዳት ያለባችሁ ነገር ለስኳር በሽታ ተብለው የሚታዘዙ መድኃኒቶችን መጠቀም የጀመራችሁ ሰዎች አብሽን መውሰድ አይኖርባችሁም። ለዚህ ደግሞ ምክንያቱ አብሽ ከመድኃኒቶቹ ጋር በጋራ ከተወሰደ በደም ውስጥ የስኳር መጠን እጅግ በጣም ሊወርድና ለሌሎች የጤና ችግሮች ሊዳርግ ስለሚችል ነው። ሶስተኛ፣ ለፀጉር እድገት። አብሽ ለፀጉር እድገትም እጅግ በጣም ጠቃሚ ነው። ለዚህ ደግሞ የአብሽ ፍሬው ብቻም ሳይሆን ቅጠሉም ለፀጉር እድገት በጣም ጠቃሚ በሆኑ ንጥረ ነገሮች የተሞላ መሆኑን መረዳት ያስፈልጋል። ተደጋጋሚ ጥናቶች እንደሚያሳዩትም የአብሽ ቅጠልን በመጭመቅ ወይንም በመፍጨት የሚገኘውን ፈሳሽ በራስ ቅል ላይ መቀባት ፀጉርን በፍጥነት ለማሳደግ እንዲሁም የፀጉርን ተፈጥሯዊ ወዝንና color ን ለማቆየት ያግዛል። ከ30 እስከ 67 ዓመት በሚሆኑ ሰዎች ላይ በተደረገ ጥናት አብሽ ለፀጉር እነዚህን ጠቀሜታዎች እንደሚሰጥ 83% በሚሆኑት የጥናቱ ተሳታፊዎች ላይ በታየው ለውጥ ተረጋግጧል። ከአብሽ ቅጠልም በተጨማሪ በቀላሉ የአብሽ ዱቄትን ከውሃ ጋር በመቀላቀል የራስ ቅልን መቀባትና ከ10 እስከ 15 ደቂቃዎች አቆይቶ ለብ ባለ ውሃ መታጠብ ከላይ የተጠቀሱትን ጠቀሜታዎች ለማግኘት የሚረዳ ሲሆን የፕሮቲን ይዘት ያለው እንዲሆንና ለፀጉር ያለው ጠቀሜታን ለመጨመር ደግሞ የውሃና አብሽ ዱቄቱ ውህድ ላይ coconut oil፣ ማርና እርጎ ወይንም ወተት በመጨመር መቀባት የበለጠ ውጤታማ ያደርጋል።
ዶክተር አዲስ።
አራተኛ፣ የኮሌስትሮል መጠንን ለመቀነስ። ሌላው የአብሽ ጥቅም የኮሌስትሮል መጠንን ለመቀነስ ማገዙ ነው።
ጥናቶች እንደሚያሳዩት በአብሽ ውስጥ የሚገኘው ንጥረ ነገር በጉበት ውስጥ የሚመረተውን የኮሌስትሮል መጠን ለመቀነስ እና አንጀት የሚቀበለውን የኮሌስትሮል መጠን ለመቆጣጠር ያግዛል። ይህ በተለይ የኮሌስትሮል መጠናቸው ከፍ እንዳለና ማስተካከል እንደሚጠበቅባቸው ለተነገራቸው ሰዎች በጣም ጠቃሚ እንደሚሆን ይታመናል። እንደምናውቀው ብዙ ሰዎች የኮሌስትሮል መጠናቸው ከፍ በሚልበት ሰዓት የትኞቹን ምግቦች መመገብ እንዳለባቸውና እንደሌለባቸው ለማወቅ ግራ ይጋባሉ። እርግጥ ኮሌስትሮልን በተመለከተ ለወደፊት በሰፊው የምናየው ጉዳይ ቢሆንም ለአሁን ግን የኮሌስትሮል ችግር ያለባችሁ ሰዎች ቅድም በጠቀስኩት መሰረት የአብሽ ሻይን አዘጋጅታችሁ በመጠጣት ወይንም በሀገራችን በተለመደው መልኩ አብሽን መታችሁ በመጠቀም የኮሌስትሮል መጠናችሁን መቆጣጠር ትችላላችሁ። አምስተኛ፣ ለወንድ ልጅ የወሲብ ብቃት። አብሽን መጠጣት ወንድ ልጅ በወሲብ ወቅት የሚኖረውን ብቃትና ጉልበት ለመጨመር እንደሚረዳ ጥናቶች ያሳያሉ። አብሽ ይህን ጠቀሜታ የሚሰጠው በቀላሉ የቴስቶስትሮን ሆርሞን መጠንን ለመጨመር ስለሚያግዝ ሲሆን ከአብሽ ንጥረ ነገር የሚዘጋጁና ለዚሁ አገልግሎት ሲባል የሚመረቱ supplement ኦችም በገበያው ላይ በስፋት ይገኛሉ። ነገር ግን እነዚህን supplement ኦች በመግዛት ገንዘብን ከማባከን ቅድም ባየናቸው መንገዶች አብሽን በቤት ውስጥ በማዘጋጀት በየቀኑ መጠቀም የተሻለው አማራጭ ይሆናል። ስድስተኛ፣ የቆዳ እርጅናን ለመከላከል። ሌላው የአብሽ ጠቀሜታ የእርጅና ምልክቶች ጎልተው እንዳይታዩ ማድረጉ ነው። በተለይም ደግሞ እንደ ዋነኛ የእርጅና ምልክቶች የሚታዩት የፊት፣ የአንገትና የእጅ ቆዳ መጨማደድን ለማዘግየት ይጠቅማል። አብሽ በውስጡ የቆዳ ስሮች መጎዳትን በሚከላከሉ አንቲኦክሲዳንቶች የተሞላ በመሆኑ ያለ ዕድሜ የሚከሰት የቆዳ መገርጀፍ እና መጨማደድን ለመዋጋት ያግዛል። ከዚህም በተጨማሪ የጸረ ባክቴሪያ ባህሪያትም ስላሉት ቡግርን ለመከላከልም ጠቃሚ ነው። የራስ ቅልንም ሆነ የፊት ቆዳን moisturize በማድረግ ወይንም በማርጠብ የደረቁ ቆዳዎችንም ለማስወገድ ይረዳል። እነዚህን ጥቅሞች ለማግኘት ደግሞ አብሽን መጠጣት እንዲሁም በአብሽ የሚዘጋጁ ተፈጥሯዊ የፊት ማስኮችን መጠቀም ይቻላል። ሰባተኛ፣ ለሆድ ድርቀት። በቀላሉ በሚሟሟው የፋይበር ይዘቱ የተነሳ አብሽ ለሆድ ድርቀት እጅግ በጣም ጠቃሚ ከሆኑት ተፈጥሯዊ መፍትሄዎች ውስጥ አንዱ መሆኑን ባለሙያዎች በስፋት የሚስማሙበት ጉዳይ ነው። በአብሽ ውስጥ ያለው የፋይበር ይዘት በአንጀት ውስጥ ውሃ ሲያገኝ በቀላሉ ይለጠጣል ወይንም መጠኑ ይጨምራል። ይህ የመጠን መጨመር በአንጀት ላይ ግፊት ስለሚያሳድር አጠቃላይ የአንጀት ውስጥ እንቅስቃሴን በማፋጠንና ሰገራ በቀላሉ እንዲወገድ በማድረግ የሆድ ድርቀትን ለመቅረፍ ያግዛል። ስምንተኛ፣ የጡት ወተት ምርትን ይጨምራል። አብሽ ጡት በማጥባት ላይ ላሉ እናቶችም ጠቃሚ ከሆኑት ግብዓቶች ውስጥ አንዱ ነው። ጥናቶች እንደሚያሳዩት እያጠቡ ያሉ እናቶች አብሽ መጠጣት ሲጀምሩ ከ24 እስከ 72 ሰዓታት ውስጥ የጡት ወተት መጠናቸው የሚጨምር ሲሆን ለአንዳንድ ሴቶች ግን ውጤቱን ለማየት እስከ 2 ሳምንት ድረስ ሊወስድ ይችላል። እንግዲህ ይህን የአብሽ ጠቀሜታ ለማግኘት ደግሞ ከግማሽ እስከ አንድ የሻይ ማንኪያ የሚሆን የአብሽ ዱቄትን ከውሃ ወይንም ከጁስ ጋር በመቀላቀል በቀን እስከ 3 ጊዜ መጠቀም የሚቻል ሲሆን በሻይ መልክ መውሰድ ከተፈለገ ደግሞ በቀን ከ2 እስከ 3 ብርጭቆ የአብሽ ሻይን መጠቀም በቂ ይሆናል። የወለዱ እናቶች አብሽን መጠቀም ከመጀመራቸው በፊት ግን የጤና ባለሙያን ቢያናግሩ ይመከራል። ዘጠነኛ፣ የወር አበባ ህመምን ለማስታገስ። አብሽ በወር አበባ ወቅት የሚያጋጥሙትን ቁርጥማት፣ የራስ ምታት፣ ድካምና ማቅለሽለሽን ለመቀነስ ይረዳል። በዓለማችን ላይ የወር አበባ ከሚያዩ ሴቶች ውስጥ ከ45 እስከ 95% የሚሆኑት ቢያንስ በመጀመሪያዎቹ 3 ቀናት ውስጥ የወር አበባውን ተከትሎ የተለያዩ ህመሞች ያጋጥሟቸዋል። ለዚህ ተብለው የተዘጋጁ የህመም ማስታገሻዎች ያሉ ቢሆንም በጊዜ ሂደት ከሚኖራቸው የጎንዮሽ ጉዳት አንጻር ተፈጥሯዊ አማራጮችን መጠቀም ይመከራል። አብሽን ለወር አበባ ህመም ማስታገሻነት ለመጠቀም የወር አበባ ከመምጣቱ ከ2 ወይንም ከ3 ቀናት በፊት ጀምሮ አብሹን በሻይ መልክ በማዘጋጀት መጠጣት ጠቃሚ ይሆናል። ከዛም በተጨማሪ የአብሽ ፍሬዎችን ለ12 ሰዓታት በውሃ ውስጥ መዘፍዘፍ እና ውሃውን አጥሎ መጠጣት የወር አበባ ህመምን ለማስታገስ ያስችላል። እርግጥ የወር አበባ ህመምን በተመለከተም ያሉትን ቀላል የማስታገሻ አማራጮች በቅርብ ቀን የምናይ ስለሚሆን እዛ ላይ የበለጠ በዝርዝር እናነሳዋለን። ለማንኛውም አብሽ እስካሁን ካየናቸው የጤና ጥቅሞችም ባለፈ የጡት መጠንን ለማሳደግ፣ የጨጓራ ህመምን ለማስታገስ እና እንደ arthritis ያሉ የአጥንት ችግሮች የሚያስከትሏቸውን እብጠቶች ለመቀነስ ያግዛል።
አብሽ እነዚህ ሁላ ጠቀሜታዎች ቢኖሩትም መወሰድ የሌለበት ጊዜም አለ። ለምሳሌ የጥርስ ሕክምና፣ ቀዶ ጥገና ወይንም ሌሎች የሕክምና ቀጠሮዎች ካሏችሁ ደም በብዛት እንዲፈስ ሊያደርግ ስለሚችል ከቀጠሮ ቀን 2 ሳምንት በፊት ጀምሮ አብሽን ከመጠቀም መቆጠብ ይገባል። አብሽ በአንዳንድ ሰዎች ላይ ሊያስከትል ከሚችላቸው የጎንዮሽ ጉዳቶች ውስጥ የሆድ ህመም፣ ማዞርና የራስ ምታት ተጠቃሾቹ ሲሆኑ ከመጠን በላይ ከተወሰደ ደግሞ በደም ውስጥ የስኳር መጠን በከፍተኛ ሁኔታ እንዲወርድ በማድረግ የጤና ጉዳት ሊያስከትል ይችላል። ከዚህም በተጨማሪ እርጉዝ ሴቶች ጽንሱን ሊጎዳው ስለሚችል አብሽን መጠቀም የለባቸውም። ቅድም እንዳልኩትም የስኳር እንዲሁም የኩላሊትና የጉበት በሽታ መድኃኒቶችን እየወሰዱ ያሉ ሰዎች አብሽን ባይጠቀሙ ይመከራል። እነዚህ የጤና ችግሮች እንደሌሉባችሁ እርግጠኛ ከሆናችሁ ግን አብሽን በልኩ በመጠቀም ያሉትን የጤና ገጸ በረከቶች መጎናጸፍ ትችላላችሁ። ለዛሬ በዚህ ይብቃን። Like እና subscribe ማድረግ እንዳትረሱ። ጥያቄ፣ ሀሳብ አስተያየቶቻችሁን በ comment ላይ ማስፈር ወይንም በፌስቡክ አድራሻ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።